በገዛ ቤቷ ፍቅረኛውን ይዞባት የመጣው ሚስት ድራማ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ሰዎች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት ሰላማችሁን አላህ ሱብሓነሁ ወተዓላ ያብዛላችሁ፣ ከመጥፎ ነገር ሁሉ አላህ ይጠብቃችሁ እያልኩ መጥቻለሁ። እንግዲህ በገዛ ቤቷ ባሏን ስትጠባበቅ እሱ ግን ፍቅረኛውን እቅፍ አድርጎ ይዞባት የመጣው ሚስት ማለት ነው። በጣም ያሳዝናል። አይ ወንዶች ወንዶች ከባድ ነው። ናርዲ እንግዲህ ከጊዩድ ጋር አዲስ ግንኙነቷ ጠንክሯል። እንግዲህ በረከት ደግሞ ተጸጽቶ ይቅር በይኝ እያላት ነው። ግን ያው አለቀቃትም እስከ አለቀቃት ድረስ ደግሞ ማግባት አትችልም ማለት ነው። እንግዲህ የጊዩድ እናት እንደዚች ያለች አማትማ ትገኛለች እንዴ! የዋህ ናት። ገና እኮ ሳያገባት አንዴ መኪናውን አንዴ ሰራተኛ ቀጥልሻለሁ አንበሸበሸቻት እኮ እንደው በደስታ ማለት ነው። ተንከባከበቻት። በጣም የዋህ ናት የጌዲ እናት። እንግዲህ በረከት ደግሞ ሊለቃት አልቻለም። እንግዲህ ሰራተኛ ሱሲ ጋሄዳ ቤት ወረቀት ተፍርድ ቤት አስጽፋ እንዲፈርምለትና እንዲለቃት እያለች ነበር ናርዲ ማለት ነው። ሶስት ደግሞ ሰራተኛይቱ ደግሞ አንድ ጊዜ chance ስጭው፣ እሱ ደግሞ ሰክሮ ነበር በጊዜውና ያው ስለሰከረ ሊፈርምላት እንደማይችል አንቺ ነገ ስጪውና ጤነኛ ሲሆን አስፈርሚ እያለቻት ሄደች ማለት ነው። እንዲሁም ከክፍለ ሀገር ደውለው ስትላት አንቺ እየነገርሻቸው ነው እያለች ሰራተኛ ተቆጣቻት ነበር ሴት ማለት ነው። እና እንግዲህ በረከት ሊፈርምላት አልቻለም። አንድ ጊዜ እድል ስጠኝ እያለ ነው ወረቀቱን። እንግዲህ ደግሞ ሰራተኛ ሱሴ እሱን አንተም ጥፋተኛ ነህ እያለች እየወቀሰችው ነበር። ሜላት አታለለችክ እሷን እየሰማህ ሜላትን እያለችው ነበር። ሜላትም ደግሞ ከእሱ ጋር ህይወቱን እንደተቋረጠ እንዳጌድ እየነገረችው ነበር። እንግዲህ ያን ወረቀት ስትሰጠው አልፈርም ብሎ በረከት ወረቀቱን ቀደደው ማለት ነው። እንግዲህ እሷ ተመልሳ ስትመጣ እና አብዲ ወደ ጊዩድ እናት ቤት በጣም ፍቅር እየሰጠቻት ነበር። ለምንድን ነው በመኪና መኪና ሰጠሃት፣ ሹፌር አልያዝክላት፣ ውሃ እንዲሁም መጠጣት ፈልጋለሁ ስትል ሂዲ አምጣላት እያለች እንዲሁም ደግሞ መኪናም ሰጥሻለሁ ሰራተኛም ይዝልሻለሁ እያሏት ነበር ማለት ነው። እንደዚህ ያለ ምራት የት ይገኛል? ኧረ እንግዲህ ተፈልጎም አይገኝ እንደዚህ ያለ ምራት ማለት ነው። እነሱ ግን የውስጣቸው ችግር ስላለ በጣም ደስተኛ አልሆኑ ነበር። ግን የጌዲ እናት እነሱን ለመዳር ወይም ልጇን ለመዳር በጣም ደስተኛ ናት። እንዲጋቡ ትፈልጋለች ማለት ነው። ግን እንዲህ ያለውን ስህተት ውስጡን ችግሩን አላወቀችም። እናም እንግዲህ ናርዲ ውሃ መጠጣት ፈልጋለሁ ራሴ ብላ ወደ ኩሽና መጣ እያለቀሰች ነበር ማለት ነው። ግራ የገባው ህይወት ውስጥ ገብታ ግራ ገብቷታል። ወይ ከዛ ሆነች ቆይ ከዛም ሊለቃት አልቻለም። በረከት ግራ ገብቷታል ማለት ነው። እናስ እያለቀሰች ግድ መጥቶ እንግዲህ እያባበላት ነበር ማለት ነው። እንግዲህ ናርዲ እና ግድ ወደ ውጭ ሄደው እሱ በረከት ደግሞ አልፈርም ብሎ ወረቀት እምቢ ብሏል። ጠርቷት እንግዲህ መኪና ውስጥ እያወሩ አንድ ጊዜ chance ስጭኝ፣ በቃ ሁሉም መረጋገጫ አለሁኝና አንድ ጊዜ እድል ስጭኝና አንድ ላይ ህይወታችን እንምራ እያላት ነበር። ምንም ወደ ኋላ መመለስ የለም እያለች ነበር። ስትም ለምናን ነበር ግን ወደ ኋላ አልመለስም ወደፊት ነው አዲስ ህይወት ጀምሬያለሁ ከጉድ ጋር እያለችው ነበር። ዞባን ደግሞ እንግዲህ እሱ ሻንጣውን ጠቅልሎ ጭራሽ ቤታቸው ዘውሮ መጣ ማለት ነው። እነሱ ወደ ውጭ መጥተው ሲመጡ እሱ ሲገቡ እሱ ነው እሱ እንግዲህ እናቱ ጋር ጓደኛው ነኝና እዚህ አረፍ ልበል ብሎ መጥቶ ወሬውን ይሰለጥጣል። እሱ እነሱ መጡ ወይ ፍረት ጉድ እኮ ነው። እንዴት ያለ ቀልደኛ ነው በረከት የሚባለው ሰውዬ ድፍረቱ።
እንግዲህ እሱ ሰላም ሲለው ግድ ፍጥጥ ብሎ ቀረ ማለት ነው። ሰላም በለው እንጂ ምናምን እያለች ናይቱ ነበር። ናርዲም ደነገጠች። እንግዲህ እዛው ወሬያቸውን ቀጠሉ ማለት ነው። ናርዲና ግድ ያው ስለተቀየመ ኩርፈዋል። በረከትን ከእናቱ ጋር ወሬውን ሰለጠጠ ይሰለጥጣል። መጨረሻ ሆኖ የሚያደርጉት በጣም ግራ ገባቸው። ናርዲና ግድ ማለት ነው። Class ገብተው የተመካከሩ ነበር፣ ግን ምን እንደሚያደርጉ ብቻ ግራ ገባቸው። ጭራሽ ቤት መጥቶ ጭራሽ ህይወታቸው እንዲቀጥሉ እያደረጋቸው ነው። መጨረሻውን ደግሞ እንግዲህ ማታ እንተኛ ምናምን ብሎ ከሱ ጋር ሊተኛ መቼም ታልተጋባችሁ አንድ ላይ አትተኙም እያለ አነቋቆራቸው ማለት ነው። ናይቶንማ እንደዛ ስትል እሱና እሱ ደግሞ class ገብተው ተፋጠው አደሩ ማለት ነው። ወይ ጉድ! ውዶቼ ሰላም አለይኩም ወራህመቱላሂ ወበረካቱ። ያላችሁበት ላይ ጠብቃችሁ ቀጣይ ይዘን እንመጣለን። Subscribe እያደረጋችሁ ቤተሰብ ሆኖ ማለት ነው።